ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ያላችሁ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ፈጣሪ ሀገራችን ሰላም ያርግልን፣ አሜን። እና እንኳን አደረሳችሁ ለገና ጾም። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ለየት ባለ ነገር ነው ይዤላችሁ የመጣሁት። እሱ ደግሞ ምንድነው? የጾም ስለሆነ ያው በቤታችን ሽሮ እንዴት አድርገን እንደምንሰራ፣ ማለት እኔ አሁን ሽሮ እንዴት አድርጌ እንደምሰራ ይዤላችሁ መጥቻለሁ ማለት ነው። እናንተስ ሽሮ እንዴት ነው፣ እንዴት አድርጋችሁ ነው በቤታችሁ ሽሮ የምትሰሩት? ምን ምን አድርጋችሁስ ነው የምትሰሩት በሚለው ነው። እና አሁን ሽሮ ልሰራ ምን ምን አድርጌ ልሰራ እንደምሰራ ይዤላችሁ መጥቻለሁ ላካፍላችሁ ማለት ነው። እና ተከታተሉኝ ማለት ነው። ማለት ሁሉም ሰው የየራሱ ሙያ አለው አይደል? የየራሱ ሙያ አለው። ሁሉ እኩል አይደለም። እና አሁን እኔ በሙያዬ በራሴ በምችለው የሽሮ አሰራር ይዤላችሁ መጥቻለሁ ማለት ነው። ያ ምንድነው ላካፍላችሁ ማለት ነው። እናንተስ በቤታችሁ ሽሮ እንዴት አድርጋችሁ ነው የምትሰሩት? እና አሁን ለሽሮ የሚበቃኝን ያህል መጥኜ አዘጋጅቼ ከታትፌ ተዘጋጅተዋል። እና ላሳያችሁ እስኪ ወደ አሁን ይሄ ነጭ ሽንኩርት ነው። ነጭ ሽንኩርት እና ቲማቲም እና ሽንኩርት ማለት ነው። ሽንኩርት አንድ ሽንኩርት አነስ ያለትና እና አንድ ቲማቲም አነስ ያለች ይበቃል። ምክንያቱም ለሽሮ ስለሆነ ማለት ነው። ባይበዛ ጥሩ ነው ማለት ሽሮ ስለሆነ ማለት ነው። እና ይህንን ይመስላል ተዘጋጅተዋል። ከትፌ ነው ያዘጋጀሁት እና መጀመሪያ ሽንኩርቱና ነጭ ሽንኩርቱ ሽንኩርትና ነጭ ሽንኩርት ነው መቁላላት ያለብኝ የማስገባው ማለት ነው። ከዛ ነጭ ሽንኩርትና ሽንኩርቱን ከተቁላላ በኋላ ቲማቲሙን አስገባለሁ ማለት ነው። እና ይህንን ይመስላል። ስሰራ ደግሞ ያው ትከታተሉ። ሽሮም ብትሆን ሽሮም የራሱ ሙያ ይጠይቃል አይደል? ሽሮም የራሱ ሙያ አለው ማለት ሙያ ይጠይቃል ሽሮ። ብዙዎቻችን ቲማቲምን ማናርግ ሰዎች አለን። ሽንኩርትም ማንወድም ማለት ማንወድ አለን። ሁሉም የተለያየ የየራሱ ሙያ አለው ማለት ነው። እኔ ደግሞ በምችለው የሽሮ አሰራር በራሴ ሙያ ይዤላችሁ መጥቻለሁ ላካፍላችሁ ማለት ነው። ተከታተሉኝ። ወደ
እና እዩት፣ ሽንኩርቱ እየተቁላላ ነው። ሽንኩርቱ እየተቁላላ ነው። ዘይት ግን በዛ አድርጌበታለሁ። ዘይት አልወድም፣ ግን ያው በዝተዋል ዘይት፣ ምንም ማድረግ አይቻልም። ዘይት በዝተዋል እና እየተቁላላ ነው። ትንሽ ቆይቼ ደግሞ ቲማቲሙን አስገባለሁ ማለት ነው። እና እንደዚህ አድርገን ማለት በጣም ይጣፍጣል ሽሮ። ሽንኩርት እና በደንብ አቁላልተን ከሰራነው ሽንኩርት አድርገን ቲማቲም አድርገን በጣም ነው የሚጣፍጠው ሽሮ የእውነት በጣም።
እና እየተቁላላ ነው። ተከታተሉ።
አሁን እንትን ቲማቲም አስገብቻለሁ ማለት ነው። ቲማቲሙ ደርሰዋል።
ከተቁላላ በኋላ ሽንኩርቱ ትንሽ ከተቁላላ በኋላ ቲማቲሙን አስገብቼዋለሁ ማለት ነው። እንደዚህ ደግሞ በደንብ ይቁላል። በደንብ ከተቁላላ በኋላ ነው ውሃ ማረግበት እና ይሄንን ይመስላል የሽሮ አሰራር በእኔ ሙያ ማለት ነው። በእናንተ ምን ምን አድርጋችሁ እንደምትሰሩ ሽሮ አላወቅኩም እና የኔ ሽሮ የሚሰራ ደግሞ እንደዚህ ማለት ነው። እና ይህንን ይመስላል። ሽሮ በደንብ ሽንኩርት አድርገን፣ ቲማቲም፣ ነጭ ሽንኩርት አድርገን አቁላልተን ከሰራነው በጣም ነው የሚጣፍጠው ሽሮ በጣም ማለት ነው። እና እንደዛ አድርጋችሁ ስሩ። የምትሰሩ ደግሞ በጣም እንደዛ አድርጋችሁ የምትሰሩ ካላችሁ ደግሞ እንዴት እንደሚጣፍጥ ታውቃላችሁ። እንደዛ አድርጋችሁ የምትሰሩ ካሌላችሁ እህቶቼ ደግሞ እንደዛ አድርጋችሁ ስሩ። በጣም የሚጣፍጥ ሽሮ ነው የሚሆነውና ቀላል ነው።
እና ሽሮ ይሄንን ይመስላል። እየበሰለ ነው። ይሄ ነው ውጤቱ ትላለህ። እየበሰለ ነው ማለት ነው። እንዴት አያችሁት ሽሮ? እኔ by the way ሽሮ በጣም ነው የምወደው። ሽሮ ምን ከወጥ ምን ትወጃለሽ ከተባልኩኝ ሽሮ ነው የምወደው። በቃ ያሳደገኝ ሽሮ ስለሆነ ሽሮ ነው የምወደው እና በጣም ሽሮ ልዩ ፍቅር አለኝ። በጣም ሽሮ በጣም እወዳለሁ ሽሮ። ለነገሩ ሽሮ የሚጠላ ሰው ይኖራል ብዬ አላስብም አይደል? ሽሮ የሚጠላ ሰው የለም። ምክንያቱም በጣም ሽሮ ተወዳጅ ነው ማለት ከኢትዮጵያ የሚታወቀው ሽሮ ነው። ሌላው ሌላው ይቅርና ሽሮ አብዛኛው ሕዝብ ኢትዮጵያ የሚጠቀመው ሽሮ ነው። ሕፃን የሚበላው ሽሮ ነው። የእውነት ሽሮ ነው ያሳደገኝና በጣም ሽሮ ልዩ ፍቅር አለኝ። በእርግጥ አንድ አንድ ሰው ሽሮ የሚጠላ ይኖራል። ሁሉም ሽሮ ይወዳል ብዬ አላስብም። ግን ለእኔ ግን ለሽሮ ፍቅር ያለኝ ልዩ ነው። በቃ በጣም ሽሮ በጣም ደስ ይለኛል እና ያው ምሳ ሰዓት ስለደረሰ ጾመኛ ነኝ። እናንተስ እየጾማችሁ ነው ወይ? በእርግጥ ሁሉም ሰው አይጾምም እና ሰዓት ስለደረሰ፣ የምሳ ሰዓት ስለደረሰ ያው ሽሮዬንም ሰርቼ ጨርሻለሁ ማለት ነው። ስለተከታተላችሁኝ በጣም ነው የማመሰግነው። ባላችሁበት ሰላማችሁ ብዝት ይበል። ፈጣሪ ሀገራችን ሰላም ያርግልን። ስለተከታተላችሁ በጣም ነው የማመሰግነው። ዛሬ የነበረን ቆይታ ይህንን ይመስላል። ቤተሰቦቼ ያልሆናችሁ ቤተሰቦቼ ሁኑ፣ subscribe አድርጉ። ቤተሰቦቼ የሆናችሁ ደግሞ ያው like አድርጉ ማለት ነው። Like share አድርጉ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ከልብ ነው የማመሰግነው። እሺ፣ ደህና ዋሉ።